ሰላም ጤና ይስጥልኝ። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ዕለታዊ የአማርኛ ዜና ሰዓት ላይ ደርሰናል። ዜናውንም ነግራችሁ ነስርዲን ሁሴን ነኝ። አብራችሁ ይቆዩ። የኦሮሞ ነጻነት ሰራዊት በተለያዩ ግንባሮች ድል እያስመዘገበ መሆኑን ገለጸ። የኦሮሞ ነጻነት ሰራዊት ከብልጽግና ጋር እያደረገ ባለው ጦርነት በተለያዩ ግንባሮች ድል እያስመዘገበ መሆኑን ገልጿል። ለአብነትም የገዢውን ፓርቲ ኃይሎች በማሸነፍ ነቀምትን ከፊንፊኔ የሚያገናኘው መንገድ ተቆጣጥሬያለሁ ብሏል ሰራዊቱ። እንዲሁም ፊንፊኔን ከሞያሌ የሚያገናኘውን የሃይዌይ መንገድ በቁጥጥር ስር አውሏል። ከዚህም በላይ በርካታ የጦር መሳሪያዎችን መማረኩን ሰራዊቱ አስታውቋል። የኦሮሞ ነጻነት ሰራዊት የብልጽግና ኃይሎች እያሸነፈ እንደሆነ ሰራዊቱ ከመግለጹ በተጨማሪ የብልጽግና የፓርላማ ተወካይ አንጋሳ ኢብራሂም የኦሮሞ ነጻነት ሰራዊት 398 ቀበሌዎችን ተቆጣጥሮ እያስተዳደረ መሆኑን መግለጻቸው ይታወሳል። የብልጽግና ፓርቲ ማዕከላዊ ኮሚቴ ስብሰባ እያካሄደ መሆኑን በፓርቲው የማህበራዊ ትስስር ገጹ ላይ አስታወቀ። ስብሰባው በድርጅቱ ውስጥ በተፈጠረ አለመግባባትና የፖለቲካ ቀውስ መካከል የሚደረግ ነው። በድርጅቱ መካከል የተፈጠረው የፖለቲካ ቀውስ ድርጅቱን የማፍረስ አደጋ የጋረጠ በመሆኑ የድርጅቱ ስራ አስፈጻሚ ጉባኤ አስቸኳይ ስብሰባ መጠራቱን ምንጮች ገልጸዋል። በብልጽግና የክልል ቅርንጫፎች መካከልና በውስጣቸው በተፈጠረው የፖለቲካ ቀውስ አብይ አህመድ ስብሰባውን እንዲጠራ እንዳስገደደው የብልጽግና ምንጮች ገልጸዋል። ድርጅቱ በፓርቲው ባለስልጣናት ጨምሮ የመንግስት አመሰራረቱን ህጋዊነት ጥያቄ የተነሳበት ሲሆን ፓርቲው ይህ ነው የሚባል ግልጽ የፖለቲካና የኢኮኖሚ ፖሊሲ የሌለው በመሆኑ አገሪቱን ለከፍተኛ ጫና ዳርጓት እንደሚገኝ ይነገራል። በዚህ አስቸኳይ ስብሰባ በፓርቲው አካሄድና በቡድኑ ላይ የተለያዩ ተቃዋሚዎችን በማንሳት የሚገኙ ባለስልጣናት ላይ የተለያዩ እርምጃዎች ለመውሰድ ታቅዷልም ተብሏል። የትግራይ ፕሬዝደንት ዶክተር ደብረጽዮን ገብረ ሚካኤል ወራሪ ያሉትን ኃይል ከትግራይ ሙሉ በሙሉ ለቆ እስኪወጣ ድረስ ጦርነቱን እንደሚቀጥል ጠቆሙ። ዶክተር ደብረጽዮን ከትግራይ ቴሌቪዥን ጋር በነበራቸው ቆይታ የአማራ ሊቃን ከወራሪውና አምባገነኑ ኢሳያስ ጋር በመወገን ያሳዩትን ተግባር የባንዳነት ሚናቸውን ያረጋገጠ ነው ብለዋል። በተጨማሪም የአገሪቱን ነጻነት ለአምባገነኑ አሳልፈው የሰጡ የፖለቲካ ኃይሎች ዋነኛ ጥያቄዎች ናቸው በማለት አክለዋል። እንዲሁም የትግራይ ሕዝብ ትግራይ ሙሉ በሙሉ ነጻ እስክትወጣ ድረስ ከወራሪው የአምባገነኑ ኢሳያስም ሆነ የባንዳነት ሚና እየፈጸመ ካለው ተስፋፊው የአማራ ኃይል ጋር የሚያደርገውን ትግል አጠናክሮ ይቀጥላል ብለዋል። የትግራይ ሕዝብ ድሮም ለወራሪዎች ተንበርክኮ አያውቅም ያሉት ዶክተር ደብረጽዮን አሁንም ወራሪዎች በሰላም ከትግራይ ጠቅልለው እስካልወጡ ድረስ ጠላቶቹን እያሳደደ የጀመረው ትግል አጠናክሮ ይቀጥላል በማለት ጦርነቱ እንደሚቀጥል ጠቁመዋል። ከዚህም በላይ የዓለም አቀፍ ማህበረሰቡ የአፍሪካ ቀንድን በማተራመስ ላይ የሚገኘውን አምባገነኑን የኢሳያስ ቡድን ላይ ተገቢውን እርምጃ ሊወስድ ይገባልም ብለዋል። የ12ኛ ክፍል ዩኒቨርሲቲ መግቢያ ፈተና በሂሳብና በፊዚክስ የትምህርት ዘርፍ 100 ያስመዘገቡ ሲፈን ፊጣና ኮኬት ተስፋ የተባሉ ተማሪዎች በማህበራዊ ትስስር ገጾች ከፍተኛ ሙገሳ እየተቸራቸው ይገኛል። የ2013 ዓ.ም 12ኛ ክፍል የዩኒቨርሲቲ መግቢያ ፈተና በሂሳብ ትምህርት ዘርፍ 100 ያስመዘገበችው ሲፈን ፊጣ በሀገር አቀፍ የሁለተኛ ደረጃ ማጠናቀቂያ ከተፈተኑ ሴት ተማሪዎች ከፍተኛና አንደኛ የተባለውን 542 አስመዝግባለች። የ19 ዓመቷ ሲፈን ፊጣ በአዳማ ልዩ አዳሪ ትምህርት ቤት ተማሪ ስትሆን በሂሳብ ትምህርት ያስመዘገበችው ውጤት በኢትዮጵያ ታሪክ ለመጀመሪያ ጊዜ በሴት ተማሪ የተመዘገበ ሊሆን ይችላልም ተብሏል። በፊዚክስ ትምህርት ዘርፍ 100 ያገኘው ኮኬት ተስፋዬ በአጠቃላይ ከ600 548 ውጤት ያስመዘገበው ምናልባትም በኢትዮጵያ ደረጃ ከከፍተኛዎቹ ሶስት ውጤቶች መካከል ሳይሆን እንዳልቀረም ተገልጿል። በአገሪቱ አጠቃላይ በ2013 ዓ.ም ከፍተኛ ውጤት ያመጣው የኮተቤ ሜትሮፖሊታን ዩኒቨርሲቲ ተማሪ የሆነው አላዛር ተካ ገመቹ ሲሆን ያስመዘገበው ውጤት 563 መሆኑ ተዘግቧል። አላዛር በሂሳብና በፊዚክስ የትምህርት አይነቶች 100 ያመጣ ሲሆን በሁለቱ የትምህርት አይነቶች እንዲህ አይነት ውጤት ሲመዘገብ የመጀመሪያ ነው ተብሏል። የራሽያ ኮማንዶዎች ወደ ዩክሬኗ ኪቭ ከተማ ማምራታቸውን ተከትሎ ነዋሪዎች በመሸሽ ላይ ይገኛሉ። በመላው ዩክሬን ጦርነቱ የቀጠለ ሲሆን ራሽያ ዓለም አቀፍ ውግዘት ገጥሟታል። የሶሪያው መሪ በሺር አልአሳድ በይፋ ጦርነቱን ካሞካሹት መካከል ሆነዋል። ዝርዝር አለን።
መከላከያ ኃይሏን በ3.5 ሚሊዮን ሰራዊት፣ በ42 ቢሊዮን ዶላር በጀት፣ ከ13,000 በላይ ታንኮች፣ ከ6400 በላይ የኒኩለር ቦምቦችና በ27,000 የታጠቁ ብረት ለበስ ተሽከርካሪዎች ያስታጠቀችው በቆዳ ስፋት ከዓለማችን ትልቁ አገር ራሽያ።
ዩክሬንን መውረሯን ተከትሎ የዩክሬን ዋና ከተማ ኪቭ በሚቀጥሉት ጥቂት ቀናት ውስጥ በፑቲን ወታደሮች ሙሉ በሙሉ ቁጥጥር ስር ልትወድቅ እንደምትችል በመነገር ላይ ይገኛል። በዋና ከተማዋ ኪቭ ጎዳናዎች ጨምሮ በመላው ዩክሬን ጦርነቱ እንደቀጠለ ሲሆን፣ የሩሲያ ኃይሎች ወደ መዲናዋ ኪቭ መግባታቸውን ተከትሎ ነዋሪዎች እየሸሹ ነው። ጦርነቱን ታሪካዊ ስህተት ለማስተካከል የተወሰደ እርምጃ በሚል ካሞካሸው በሺር አልአሳድና አሜሪካ ራሽያን የማዳከም ሙከራዋን ልታቆም ይገባል ካላቸው ሰሜን ኮሪያ ውጭ ቁጥራቸው የማይናቅ የራሽያ ዜጎችን ጨምሮ ዓለም ጦርነቱን ኮንኖታል። ዓለም ጦርነቱ በዩክሬን ከሚያስከትለው ሰብአዊ ቀውስ ባሻገር የዓለም ጦርነትን እንዳይቀሰቅስ ጭምር ሰግቷል። ፑቲን በበኩሉ ዩክሬንን የመቆጣጠር እቅድ የለኝም፣ ይህ ጸረ ናዚ ሕግ የማስከበር ዘመቻ ነው፣ ዩክሬንን ጦር የማስፈታት ዘመቻ ነው ሲል ምላሽ ሰጥቷል። ነገር ግን ማንም ቢሆን ሩሲያን አደጋ ላይ የሚጥል ድርጊት ከፈጸመ እኔን አይድገኝ ቅጣቱ የከፋ ይሆናል ሲልም አስጠንቅቋል። በእኛ ጉዳይ እጁን ሊያስገባ የሚሞክር ካለ፣ አገራችንን አደጋ ላይ ለመጣል ጉድጓድ የሚምስ ከተገኘ፣ ሕዝባችንን የሚገለምጥ ካየን የሩሲያ ምላሽ ፈጣንና ተዘግኖ የማያልቅ ይሆናል። እውነቴን ነው፣ በሕይወት ዘመናችሁ አይታችሁት የማታውቁትን መከራ ይገጥማችኋል ሲልም ተደምጧል። በፑቲን ሀሳብ ግን ብዙዎች አይስማሙም። በተቃራኒው ፑቲን ዩክሬንን መጥፎ የዲሞክራሲ ምሳሌ በመሆኗ፣ በዚህም ህዝባቸው ከዕለታት አንድ ቀን ተነስቶ የዩክሬንን ዲሞክራሲ አጉርሰን እንዳይላቸው ይፈራሉ ሲል የጦርነቱ ዓላማ ወዲህ ነው ይላሉ። በሌላ በኩል የኔቶ ጡንቻ መፈርጠምና ዩክሬን የቃል ኪዳኑ አባል ለመሆን መፈለጓ ሳይቃጠል በቅጠል በሚል መንፈስ ፑቲን ወደ ጦርነት እንዳስገባቸው በመገለጽ ላይ ይገኛል። የ30 ሀገራት የጦር ጥምረት የሆነው የሰሜን አትላንቲኩ ጦር ቃል ኪዳን ኔቶ ራሽያ ጥቃቱን በኔቶ አባል ላይ ስላልከፈተች እንጂ ምላሹ የራሽያን ሰራዊት መግጠም ሊሆን እንደሚችል የቃል ኪዳኑ ጦር ገልጿል። ያም ሆኖ የኔቶ አባላት የራሽያ ትንኮሳ ኔቶ ከምስራቅ አውሮፓ ማስወጣትን ዓላማ ያደረገ ነው በማለት በአካባቢው ሰራዊትን አሰማርቷል። ፈረንሳይ፣ ጃፓን፣ አሜሪካ፣ ካናዳ፣ እንግሊዝ፣ ጀርመን፣ ደቡብ ኮሪያ እንዲሁም ሌሎች በራሽያ ላይ ዘርፈ ብዙ ማዕቀብን ጥለዋል። በራሽያና ባለሀብቶቿ ላይም ከወዲሁ ከ50 ሚሊዮን ዶላር በላይ ኪሳራ መድረሱ እየተነገረ ቢሆንም ፑቲን ግን አሁን ገና የራሽያ ጥያቄ ጆሮ አግኝቷል ማለታቸው እየተነገረ ነው። አሜሪካ በፕሬዝደንት ፑቲንና በውጭ ጉዳይ ሚኒስትሩ ላይ የጉዞና የሀብት እንዳይንቀሳቀስ ማዕቀብ የጣለች ሲሆን፣ የአውሮፓ ህብረት ሀገራትን በባለስልጣኑ ሀብት ላይ ማዕቀብ ጥለዋል። የተባበሩት መንግስታት የጸጥታው ምክር ቤት የራሽያ ወረራን ለማውገዝ ያረቀቀውን ህገ ውሳኔ ድምፅ በድምፅ የመሻር መብቷን ተጠቅማ የተባበሩት መንግስታት የጸጥታው ምክር ቤት የራሽያ ወረራ ለማውገዝ ያረቀቀውን ህገ ውሳኔ ራሽያ ድምፅን በድምፅ የመሻር መብቷን ተጠቅማ ስትሽር፣ ቻይናና ህንድ ድምፀ ታቅቦ ሆነዋል። ውሳኔው የ11 የጸጥታው ምክር ቤት አባላት ድጋፍ ቢያገኝም ውድቅ ሆኗል። ቻይና በበኩሏ አገራቱ ለሰላም እድል እንዲሰጡ በመጠየቅ ብዙም ሳትል ቀርታለች።
የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ዕለታዊ ዜናችንን በዚህ ጨረስን። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካሙን ሁሉ ተመኘን። ሰላም።